ኢሳይያስ 9:6 ላይ የወሰድኩ ያ በስጋ የሚገለጠው አንዱ አምላክ ሰውም አምላክም እንደሆነ ካሳየው በኋላ አንዱ አምላክ በስጋ ሰውነት ወይም በሰውነት
እዛ ጋር እግዚአብሔር አብ ነው ያለህ ማን ነው ነው ጥያቄ እኮ።
እኮ እናየዋለን እናየዋለን።
እኮ እናየዋለን አትበለኝ፣ አሳየኝ። አሁን እናየዋለን ብለህ እንድታሸኝ አሁን አሳየኝ። እናየዋለን ብለህ ወደፊት future tense አታድርገው። አሁን አሳየኝ። አምላክም ሰውም ነው የተባለው እግዚአብሔር አብ ነው የሚልበትን ቦታ አሳየኝ። ኢሳይያስ 9:6 ላይ በሀሳብ ደረጃ፣ በቃል አልኩም፣ በጽንሰ ሀሳብ ደረጃ።
አንዱ አምላክ ሰውም አምላክም ነው።
አብርሽ፣ አንተ የምታምነውን ነገር የአንተን መፈክር እኮ አይደለም የጠየቅኩህ እኮ፣ ከ text ኡ አሳየኝ ነው የምልህ። ከ text ኡ ሰውም አምላክ ነው የሚለው ኢሳይያስ 9:6 ላይ እግዚአብሔር አብ ነው የሚልበትን ቦታ አሳየኝ ነው እያልኩ ያሉት። አሁን ከ text ኡ ማስረጃ እየጠቀሰ አሳየኝ ነው።
እኔ እኮ አንተ እንዴት እንዳልተረዳኸኝ በጣም የገረመኝ ነው። እሺ ክፍሉን እናንብብ አንዴ። እሺ።
እሺ።
Okay። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ሲል ማለት ሕፃን ተወልዶልናል። ይሄኛው ይሄን እንዴት ነው ሕፃን ተወልዶልናል ሲል እንዴት ነው የምትረዳው? ቆይ ማለት አደራ እባክህ ዝም ብለህ
ቀጥል፣ ይሄንን ቀጥል፣ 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 ቀጥል። አትጠይቅኝ። አሁን መጀመሪያ ተናገርና ከዛ በኋላ ጠይቅሃለሁ። አሁን ቀጥል ዝም ብለህ።
Okay፣ ሕፃን ተወልዶልናል ወንድ ልጅ፣ okay፣ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ሲል ይሄ አሁን ትንቢታዊ ንግግር ነው።
እየሰማህ ነው።
ትንቢታዊ ንግግር ነው፣ የሚፈጸምበት ጊዜ አለ። ሕፃን ተወልዶልናል። ምናልባት እዛው ኢሳይያስ 7 ላይም የሚናገር አለ። በጊዜው የሆነ ነገርም አለ። እንደ ትንቢታዊም ቃል ትንቢታዊም አመለካከት አለው እና ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል። አለቅነትን አሁን you see፣ ተመልከት። ወንድ ልጅ ተሰጥቶናል ካለ በኋላ አለቅነትን በጫንቃው ላይ፣ okay፣ አለቅነት አሁን አለቅነት በጫንቃው ላይ ይሆናል። ስሙ ማለት ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። Okay፣ አሁን በዚህ በሚወለደው ህፃን ላይ ምንድን ነው የሚሆነው? በሚወለደው ህፃን ላይ አለቅነት ይሰጠዋል። አለቅነት በጫንቃው ላይ ይሆናል። ስሙ ደግሞ ድንቅ መካር፣ ኃያል፣ የዘላለም አባት ይባላል። ማለት አሁን አለቅነቱ በዘላለም አባትነቱ ላይ ነው። ምክንያቱም አለቅነቱ ገዥነቱ የሚሆነው በዘላለም አባቱ ወይም ኃያል አምላክ በሆነበት ማንነቱ ነው እና ይሄ እንዳልኩ ትንቢታዊ ቃል ነው። ህፃን ልጅ ወይም ወንድ ልጅ የሚወለደው መች ነው? ይህ ተፈጻሚ የሚሆነው ትንቢቱ በአዲስ ኪዳን ነው። በአዲስ ኪዳን በድንግል ማርያም በኩል ኢየሱስ ክርስቶስ ቃልም ስጋ ሆኖ ማለት ሰው ሆኖ ቃልም ስጋ ከሆነ በኋላ ሰው ሆኖ ሲጀመር ትንቢቱ ይፈጸማል። ያ የተወለደው ከቃል ማለት የእግዚአብሔር ቃል ወይም በአብ ዘንድ የነበረው ቃል ሰው ሲሆን ያ ሰውነት ደግሞ ምንድን ነው? ራሱ አንዱ አምላክ የሚገለጥበት፣ አንዱ አምላክ በዚያ ሰውነት በሙላት በመገለጥ ስራውን የሚሰራበት ሰውነት ይሆናል ማለት ነው። ባጭሩ ማለት ነው።
ጨረስክ?
አዎ ጨርሻለሁ። ይበቃል።
Okay፣ እንግዲህ አሁን ኢሳይያስ 9:6 ላይ የሚወለደው ሕፃን የዘላለም አባት፣ ኃያል አምላክ፣ የሰላም አለቃ፣ ድንቅ መካር እንደሚሆን፣ አለቅነት በጫንቃው ላይ እንደሚሆን፣ ወንድ ልጅም እንደሆነ መገለጹን ወይም ደግሞ መነገሩን ተናገርክ እንጂ እግዚአብሔር አብ ነው የሚል ማስረጃ ያው ልታመጣ አልቻልክም። እግዚአብሔር አብ ነው የሚል ነገር የለም ክፍሉ ላይ። ሕፃኑ ኃያል አምላክ ነው፣ of course ኃያል አምላክ ነው። የዘላለም አባት ነው፣ of course የዘላለም አባት ነው። ድንቅ መካር ነው፣ of course ድንቅ መካር ነው። የሰላም አለቃ ነው፣ of course የሰላም አለቃ ነው። አለቅነት በጫንቃው ላይ ይሆናል፣ of course አለቅነት በጫንቃው ላይ ይሆናል። ወንድ ልጅ ነው፣ of course ወንድ ልጅ ነው። የተወለደልን ሕፃን ነው፣ of course የተወለደልን ሕፃን ነው። ግን እግዚአብሔር አብ ነው የሚል አንድ ነገር የለም። So አሁንም እግዚአብሔር አብ ነው፣ እግዚአብሔር አብ ነው የሚያስብል ወይ እግዚአብሔር አብ መሆኑን የሚያሳይ አንድ ማስረጃ አላመጣህም። It's classic case of respond የምታደርገው ነገር ሁላ ላይ አይደለም። አሁን ማለት respond ለማድረግም እንኳ ማስረጃ አላመጣህም። ዝም ብሎ ክፍሉን ዝም ብለህ አነበብከው እንጂ እግዚአብሔር አብ መሆኑን የሚያሳይ ማስረጃ ልታመጣልን አልችልም። So መልስ መስጠት ራሱ የሚያሰጥ ነገር አይደለም። ክፍሉን ያነበብከው፣ ክፍሉን ስታነበው ግን እዛ ክፍል ላይ የተገለጸው እግዚአብሔር አብ መሆኑን የሚያሳይ አንድ ማስረጃ ልታመጣ አልቻልክም። So ምንም መልስ መስጠት አያስፈልግም። So ደግሜ የምጠይቅህ ነገር ከኢሳይያስ 9:6 ድንቅ መካር፣ ኃያል አምላክ፣ የዘላለም አባትና የሰላም አለቃ የተባለው ሕፃን ከዛ ክፍል ላይ ያለው በሙሉ እግዚአብሔር አብ በስጋ የመጣው እግዚአብሔር አብ ነው የሚል ማስረጃ እንድታመጣልን አሁንም ጠይቀሃለሁ። አለቀ። የቱ ነው እግዚአብሔር አብ የሚለውን ማስረጃ አምጣ። እግዚአብሔር አብ ነው የሚልበትን ቦታ ወይ ደግሞ እግዚአብሔር አብ ለመሆኑ ማስረጃ ስጠን።
Okay፣ ከመጀመሪያም ጀምር እየነገርኩ ነበረ። እኔ እግዚአብሔር አብ ስል አንዱ አምላክ ነው እያልኩ ነው። አንተ ደግሞ exact word አይደለም የምፈልገው ትልና ያመጣሁት ነገር ያመጣሁትን ነገር ካየኸው በኋላ
እኔ ስል አይደለም አሁን አብርሽ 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 ልንገርህ፣ አንዴ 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 አብርሽ፣ እኔ ስል የሚለውን ነገር አይደለም።
ኧረ እባክህ
እኔ ስል የሚለውን ነገር ማንም አይቀበለውም። ምክንያቱም እኛ አሁን አንተ የምትለውን አይደለም የምንፈልገው፣ ማስረጃ ነው የምንፈልገው። እኔ አሁን ካስተዋልክ ሳወራ እኔ ስል አይደለም። ምክንያቱም እኔ የምለውን ነገር ማንም አይፈልግም። እኔ ማንም አይደለሁም። ያ እኔ የምለው ነገር which means nothing። አሁን ማስረጃ ነው የምንፈልገው፣ እግዚአብሔር አብ መሆኑን የሚያሳይ ማስረጃ ነው እንጂ እኔ ስል ስትል ማንም አንተ የምትለውን ነገር አይቀበልም። ያ እኛ የምንቀበለው መጽሐፍ ቅዱስ የሚለውን ነገር ነው። So እግዚአብሔር አብ ለመሆኑ ማስረጃ ታመጣለህ እንጂ እኔ ስል ብለህ አታወራም። ምክንያቱም አንተ የምትለው ነገር እኛ አንቀበልም። መጽሐፍ ቅዱስ የሚለውን ነው የምንቀበለው። So አሁንም እግዚአብሔር አብ ነው ኢሳይያስ 9:6 ላይ በስጋ የተወለደው ሕፃን የምትል ከሆነ ማስረጃ አምጣ። ቀጥል እንጂ እኔ ስል ብለህ አታውራ።
እኔ ስል ምንድን ነው አሁን? እኔ እኮ ምንም ግራ እያጋባኸኝ ነው። ጭራሽ ምን ለማለት እንደፈለግከ ራሱ የገባኝ አይደለም። ምን መሰለህ፣ እኔ ያልኩ ምንድን ነው exact word አብ በስጋ ተገለጠ የሚል ላመጣልህ አልችልም ብዬ
Exact word አይደለም የጠየቅንህ። Exact word አይደለም የጠየቅንህ። አሁንም exact word እንደጠየቅኩህ አድርገህ ነው እያወራህ ያለው።
አንተ ተረጋግተህ ለምን አንተ እኮ ስታወራ እኮ እኔ ጣልቃ አልገባሁም አይደል?
ጨርስ፣ እሺ ጨርስ፣ ጨርስ፣ እሰማሃለሁ።
ስማኛ ምን
እሺ።
አሁን እግዚአብሔር አብ በስጋ ተገለጠ የሚል exact word ላመጣልህ አልችልም። እኔ ባልኩ ጊዜ እኔም exact word አይደለም የጠየቅኩ አልከኝ። Okay ተስማማን። ከዚያ ኢሳይያስ ላይ የወሰድኩ አንዱ አምላክ አስቀድሞ አምላክም ሰውም እንደሆነ ላሳይ ፈልጌ ነው። እዚህ ጋር ደግሞ ሲመጣ ምንድን ነው ያልከኝ ቅድም? Exact word አብ በስጋ ተገለጠ የሚል አልፈልግም ካልከኝ ወዲህ እዚህ ጋር ደግሞ ሳመጣህ ምንድን ነው ያልከኝ? እዚህ ጋር የት አለ አብ በስጋ ተገለጠ እንትን የሚል ነው የምትለኝ። ማለት የሆነ እንትን እርስ በርሱ የሚጋጭ አይነት ነገር ነው እየጠየከኝ ያለኸው። Exact word አንዴ አልጠይቅም ትለኛለህ። ሄደህ ግን ባመጣሁት ማለት ላሳይ የፈለኩትን ማስረጃ ሳሳይ exact word የት አለ እዚህ ጋር አብ በስጋ ተገለጠ የሚል ትለኛለህ። ምን ማለት ነው ይሄ?
አሁንም እኔ ኢሳይያስ 9:6 ላይ exact word አልጠየቅኩም። አሁንም ኢሳይያስ 9:6 ላይ ቃል በቃል እግዚአብሔር አብ በስጋ ተገለጠ የሚልበትን ቦታ አልጠየቅኩም። አሁንም እኔ እያልኩ ያለሁት ኢሳይያስ 9:6 ላይ ያለው ሕፃን እግዚአብሔር አብ ለመሆኑ ማስረጃ ስጠን ነው። ምክንያቱም እዛ ክፍል ላይ እግዚአብሔር አብ ነው የሚል ነገር የለም። እግዚአብሔር አብ ነው እንድንል የሚያስብልም ነገር የለም። አየህ፣ እግዚአብሔር አብ ነው እንድንልም
መቼ የተወለደውን ህፃን ነው እግዚአብሔር አብ ነው? ህፃንማ መቼም አብ ነው። መቼ ነው የተወለደውን ህፃን አብ ነው?
ኃያል አምላክ የተባለው አብ ነው የሚል ማስረጃ አምጣ። የዘላለም አባት የተባለው እ
አንዱ አምላክ ነው ነው ያልኩህ። ኃያል አምላክ ኃያል አምላክ የተባለው አንዱ አምላክ ነው ነው ያልኩህ።
በዛ ክፍል ላይ ማስረጃ።
ይኸው እዛው ኃያል አምላክ የተባለው አንዱ አምላክ እንደሆነ ይናገራል።
እኮ እግዚአብሔር አብ ነው የሚል ማስረጃ ስጠኝ። ኃያል አምላክ የተባለው እግዚአብሔር አብ ነው የሚል ማስረጃ ስጠኝ።
አንዱ አምላክ ነው አልኩህ እኮ። እባክህ አሁን ነግሬ እንኳን
ወይኔ እኔ ስለ አምላክ ቁጥር አይደለም የጠየቅኩህ። አሁን ጥያቄ ግልጽ ነው። እዚህ ጋር ኃያል አምላክ፣ የዘላለም አባት፣ የሰላም አለቃና ድንቅ መካር የተባለው እግዚአብሔር አብ ነው የሚል ማስረጃ ስጠኝ።
እንደዚያ የተባለው አንዱ አምላክ ነው። አንዱ አምላክ ነው ያልኩ፣ አብ ነው አላልኩህም። እባክህን አንዱ አምላክ ነው።
አብ አላልኩህም እንዴ? ቅድም የምነው አብ በስጋ ተገልጧል ማስረጃ አብ በስጋ ተገልጧል ለሚለው ትምህርት ማስረጃው ኢሳይያስ 9:6 ነው አላልክም እንዴ?
አንዱ አምላክ ነው ነው ያልኩህ። እባክህን።
አብ በስጋ ተገልጧል ብለህ ኢሳይያስ 9:6 አልጠቀስክም?
እኮ እሱ እንመጣበታለን እኮ። እኔ አሁን እዚህ ጋር ያነሳነውን ነገር
No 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 እንመጣበታለን አይደለም። እግዚአብሔር አብ በስጋ ለመገለጡ ማስረጃ ብለህ ኢሳይያስ 9:6 አልጠቀስክም?
እዛ ጋር ነግሬሃለሁ እኮ። እዚህ ጋር የጠቀስኩልህ አስቀድሞ አንዱ አምላክ ሰውነትንና አምላክነትን ላሳይ ነው።
ጠቅሰሃል ወይስ አልጠቀስክም? አንዱ አምላክ አይደለም እግዚአብሔር አብ።
ስለ ስጋ መገለጥ አላወራሁም። ቆይ ቆይ፣ እባክህን ስማኝ።
No, አሁን no, ቅድም ያልከው አትቀይር አትቀይር።
አንዱ አምላክ
ቅድም ያልከው እግዚአብሔር አብ በስጋ ለመገለጡ ማስረጃ ነው ያልከው ቅድም።
አልቀየርኩም።
ከዛ ኢሳይያስ 9:6ን ጠቀስክ እንዴ?
አላዳመጥከኝም እንጂ አንተ
ቆይ ቆይ፣ እግዚአብሔር አብ በስጋ ተገልጧል ለማለት ኢሳይያስ 9:6ን አልጠቀስክም?
እግዚአብሔር አብ በስጋ እንደተገለጠ እንደምታምን ነግረህናል። አሁን ኢሳይያስ 9:6ን የጠቀስከው ለእሱ ካልሆነ ጥሩ okay፣ አይደለም እንለፍ። አሁንም ቢሆን እግዚአብሔር አብ በስጋ እንደተገለጠ መጽሐፍ ቅዱሳዊ ማስረጃ እየጠየቅን ነው። ስለዚህ ከዚህ በኋላ የምጠቅሰው እግዚአብሔር አብ በስጋ ተገልጧል የሚል ነው፣ ወይ ደግሞ እንደዚህ አይነት implication አለው ብለህ የምታስበውን ጥቅስ አምጣና ከሳሚ ጋር ተነጋገሩ። ቶ በቃ ኢሳይያስ 9:6 እንዳትሉ ከዚህ በኋላ፣ ምክንያቱም ኢሳይያስ 9:6ን ለዛ ካልጠቀስክ
ለዛ ጠቅሻለሁ ካለ እንወያይበታለን።
አዎ፣ ለዛ አልጠቀሰም ሳሚ።
ለዛ አልጠቀስኩም ካለ ደግሞ ሌላ ማስረጃ ይስጠን። ትክክል።
አዎ፣ ለዛ ከጠቀስክ እዚሁ ላይ discuss ታደርጋለህ። አይ ለሱ ካልሆነ፣ አዎ ለሱ ካልሆነ ግን ደግሞ ወደ ሌላ የመጽሐፍ ቅዱስ ጥቅስ እንሂድና አንተ በምታመጣው እንደምታየው positive claim እንድታቀርብ ነው የተጠየክ ያለኸው by the way።
እንወያይበታለን። አዎ።
ስለዚህ positive claim ህን በማስረጃ አምጣልን። አብርሻውን ክፈትና እባክን ሌላ ጥቅስ ምልህ ለምሳሌ እግዚአብሔር ሰማይና ምድር እንደፈጠረ የሚናገር ጥቅስ አምጥተህ ጊዜ እንዳንፈጅ። Okay፣ አሁን ቀጥሎ የምናወራው ወይ ደግሞ ከአንተ እየጠበቅን ያለ ነው በስጋ የተገለጠው አብ እንደሆነ ሊያስረዳ የሚችል የመጽሐፍ ቅዱስ ጥቅስ ነው።
ማስረጃ የማምጣትና ያለማምጣት ጉዳይ አይደለም። እሱ እያለ ያለው ምንድነው?
ነው እንጂ ነው እንጂ ነው እንጂ።
ቆይ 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 እባክህ
ምክንያቱም መጀመሪያ ምንድን ነበር ያልከን? እግዚአብሔር በስጋ የተገለጠው ማን ነው ብለን ስንጠይቅህ እግዚአብሔር አብ ነው አልከን።
ቆይ እባክህ ሳሚ፣
So አሁን ለዚህ ማስረጃ ብለን ስንጠይቅህ ኢሳይያስ 9:6ን ጠቀስክ።
እሱ ችግር የለውም።
So አሁን ኢሳይያስ 9:6 የቱ ጋር ነው እግዚአብሔር አብ በስጋ ተገለጠ የሚል ጽንሰ ሀሳብ ወይም ትምህርት ያለው ብለን ስንጠይቅህ ደግሞ አይ አላልኩም አንዱ አምላክ ብለህ ቅድም ያልከውን ነገር ልትቀይር ፈልግ። ከዛ አሁን ደግሞ አማንሻ በትክክል ሲያብራራልህ ማስረጃ የማምጣት ያለ ማምጣት ጉዳይ አይደለም ያልክ ነው። ስለዚህ አሁንም የምንጠይቅህ አንድ ጥያቄ ነው። መጀመሪያ ላይ የሰው ሁሉ እየሰማህ ነው። So አላልኩም ማለት አትችልም። በስጋ የተገለጠው እግዚአብሔር አብ ነው ብለሃል። Okay, so እግዚአብሔር አብ በስጋ ተገለጠ የሚል ማስረጃ ስጠን። አለቀ። ቀጥል።
አድምጠኝ፣ ቆይ mute አታድርገኝ። እያወራሁ ደግሞ mute አታድርገኝ። ምንድነው አሁን ረዘም ያለ ማለት ልንወያይ የተወያየን መቀጠል የምንችለው ስንረዳዳ ብቻ ነው። አሁን እኔ እያልኩ ያለሁት ነገር ምንድን ነው? እኔ አንዱ አምላክ ስል ለእኔ አንዱ አምላክ አብም ነው። አሁን እኔ አንዱ አምላክ አብ ነው ስል አንተ ጋር ደግሞ ምንድን ነው አንዱ አምላክ? ምክንያቱም አንተ በአንድ አምላክ አታምንም። እኔ አንዱ አምላክ በስጋ ተገለጠ
ማስረጃ ቆይ አንዴ ቆይ አንዴ አንዴ ያዙት ያዙት ያዙት። እዚህ ጋር ውይይቱ እዚህ ጋር ይቆማል። በአንድ አምላክ ላለማመኔ ማስረጃ አምጣ። ሌላ ነገር አንወያይም። በአንድ አምላክ ላለማመኔ ማስረጃ አምጣ። ቀጥል።
በአንድ አምላክማ ብታምን ኖሮ ምን አጨቃጨቀን ነበር?
ሌላ ውይይቱ እዚህ ጋር No, no, no. አማኒሻ ሰምተኸዋል።
ምን አጨቃጨቀን?
አማኒሻ በአንድ አምላክ ላለማመኔ
ዝም ብሎ
አታንብበው።
ማስረጃ ካላመጣ ይወርዳል፣ ተወርደዋለህ። ምክንያቱም መመለስ ሲያቅተው ቅድም የተናገረውን ነገር መካድ ጀመረ፣ መዋሸት ጀመረ እየሰማችሁት። ከዛ መጨረሻ ላይ ስንይዘው ይሄው መዋሸት ጀመረ against us ማለት ነው። So በአንድ አምላክ ላለማመኔ objective ማስረጃ ታመጣለህ፣ ካላመጣህ ትወርዳለህ። አፍጥነው። በአንድ አምላክ አታምንም ብለሃል። ማስረጃ በአንድ አምላክ ላለማመኔ አፍጥነው።
በአንድ አምላክ ብታምንማ ኖሮ ለምን በተከራከረን እዚህ ጋር ምን አከራከረን?
አፍጥነው አፍጥነው አፍጥነው። በአንድ አምላክ ላለማመኔ ማስረጃ አፍጥነው።
አንተላለቅም ነበር እንዴ ተማማርን።
አፍጥነው አፍጥነው አፍጥነው። በአንድ አምላክ ላለማመኔ ቶሎ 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 በል ቶሎ ቶሎ።
ተረጋጋ። ምንድን ነው? ምን አይነት መንፈስ ነው ያለው?
ቶሎ ቶሎ ቶሎ። አሁን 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 ጀመርክ፣ አለቀ። በአንድ አምላክ ላለማመኔ ቶሎ ማስረጃ አምጣ። ቶሎ።
አብ ወልድ ስንት አምላክ ናቸው?
ቶሎ ማስረጃ አምጣ። በአንድ አምላክ ላለማመኔ።
አብ ወልድ ስንት አምላክ ናቸው? ይኸውልህ እመጣልህ አይደል? አብ ወልድ ስንት አምላክ ናቸው? መልስልኝ።
አሁን No አትጠይቀኝ። አሁን ማስረጃ ነው የምፈልገው። እኔ አትጠይቀኝ።
አብ ወልድ መንፈስ ቅዱስ ስንት አምላክ ናቸው?
አሁን No, no. ብለሃል። No, no, no፣ በአንድ አምላክ አታምንም ብለኸኛል።
በአንድ አምላክ የምታምን ከሆነ እነዚህ አንድ እንደሆኑ አሁን ንገረኝ፣ ንገረኝ።
አትጠይቀኝ፣ አትጠይቀኝ። አሁን ከ37 ነው እስከ 40 ነው የምሰጥህ።
ለምን ደግሞ አትጠይቀኝ?
በ3 ደቂቃ ውስጥ ማስረጃ ካላመጣ ትወርዳለህ። ምክንያቱም እየተወያየህ አይደለም።
አብ ወልድ ስንት አምላክ ናቸው?
የጠየቀውን ጥያቄ መመለስ ሲያቅትህ ጥያቄውን ወደ እኛ ለማዞርና በአንድ አምላክ አታምንም ብለህ የተማርከውን የአጋንንት ትምህርት ወደ እኛ ፕሮጀክት ልታደርግ ፈልገሃል።
መልስልኝ። አይደለም ያልኩህን ጥያቄ ሲጀመር ጥያቄ ማለት እንደ ጥያቄ ቁመና ያለው ጥያቄ እንኳን አልጠየኩም።
ስለዚህ አትቆይም። አሁን በአንድ አምላክ ላለማመኔ ጥያቄ የለም፣ ምንም የለም። Objective ማስረጃ ታመጣለህ። አፍጥነው፣ አፍጥነው፣
ለጥያቄ ቁመና ያለው ጥያቄ እንኳን አልጠየኩም።
አፍጥነው፣ አፍጥነው፣ አፍጥነው።
እንዴ
አሁን ጥያቄ አይደለም የምፈልገው፣ ማስረጃ ነው የምፈልገው። ጥያቄ አልፈልግም፣ ማስረጃ ነው የምፈልገው። በዚህ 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 ምክንያት በአንድ አምላክ አታምንም የሚል ማስረጃ ነው የምፈልገው እንጂ ጥያቄ አልፈልግም።
mute ለምን እንደምታደርገኛል?
አንዴ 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 ቆይ ሳሚ።
ማስረጃ አምጣ። No, no, no፣ አማንሻ ይወርዳል፣ ይወርዳል።
Interpret ላድርግ።
ምክንያቱም ከላይ የተጠየቀውን ጥያቄ መመለስ ሲያቅተው እየዋሸ መጣና መጨረሻ ላይ ስንይዘው በአንድ አምላክ አታምንም ብሎ እኛ ላይ ፕሮጀክት ማድረግ ጀመረ።
Of course. ይኸውልህ አብርሽ፣ በአንድ አምላክ አታምንም ብለዋል። Okay፣ አሁን እንግዲህ ተናግረሃል፣ ከአፉ ወጥቷል። ሳሚ በአንድ አምላክ እንደማያምን ተናግረሃል።
አሁን ሳሚ በአንድ አምላክ እንደማያምን፣ በአንድ አምላክ አላምንም ያለበትን ማስረጃ አቅርብልንና እንቀጥላለን። ካልሆነ ግን ስም ማጥፋት ነው። ምንም ሌላ ጥያቄ እኛን የመጠየቅ ሳሚንም የመጠየቅ እንትን የለብህም። እንትን የለ ምንም ትክክል አይደለም እኮ፣ ማስረጃ አቅርብ።
Okay፣ ስለዚህ አብ ወልድ ስንት አምላክ? ቀላል ጥያቄ እኮ ነው። አብ ወልድ ስንት አምላክ ነው? አብ ወልድ መንፈስ ቅዱስ ስንት አምላክ?
በዚህ ምክንያት በአንድ አምላክ አታምንም የሚል ማስረጃ ታመጣለህ ወይም ትወርዳለህ።
እኔ ነኝ ያስወረድኩት ከ40 ሲሆን።
Yeah, thank you አማንሻ። ምን መሰላችሁ፣ እያያችሁት ነው። እግዚአብሔር አብ በስጋ ተገለጠ የሚል ማስረጃ ማምጣት፣ እግዚአብሔር አብ በስጋ ተገለጠ ለሚለው ትምህርት ማስረጃ ኢሳይያስ 9:6 ነው አለ እና ስንይዘው እግዚአብሔር አብ በስጋ ተገለጠ አላልኩም አላያችሁ። አንዱ አምላክ ብሎ እግዚአብሔር አብ የሚለውን concept ካደ፣ ዋሽ። ከዛ አማንሻ ሲይዘው no, no, ይሄኛው ማይል ከሆነ ቶ ችግር የለም ወደሚለው እንሄድ፣ ካለ ደግሞ እንወያይበታለን ሲለው መመለስ ሲያቅትና ውይይቱ መቀጠል እንደማይችል ሲገባው እኛን attack ማድረግ ጀመረ ማለት ነው። ይሄ this is their tactic። በቃ ገባችሁ? አሁን መልስ መመለስ እንደማይችል አውቆታል ልጁ። ስለዚህ የራሱን ተረት ተረት ነው ማውራት የፈልገው። By the way እንድናወርደው ፈልጎ ነው ያለው። ታውቃላችሁ፣ እንድናወርደው ፈልጎ ነው፣ እንድናወርደው ፈልጎ ነው። ምክንያቱም subject ኡን ይቀይራል፣ burden of proof ወደኛ ይሆናል። ከዛ እኛ አንድ አምላክ ነው የምናምነው፣ ሶስት አምላክ አናመልክም ብለን ሶስት አምላክ ላለማምለካችን ማስረጃ የምናመጣው እኛ እንሆናለን። አያችሁታ? እሱ ጥያቄ መመለሱን ያቆማል። Okay፣ እሱ ጥያቄ መጠየቁን ያቆማል። ከዛ በኋላ እኛ እሱ ተመልከቱ፣ አሁንም ራሱ የሚለው ነገር እሱ ጥያቄ ይጠይቃል፣ ከዛ እኛ መላሽ እንሆናለን። Okay፣ ስለዚህ ከላይ የተጠየቀውን ውሸቱንና ሐሰቱ ለሐሰቱ ማስረጃ ማምጣት አይችልም። ለአጋንንት ትምህርቱ ማስረጃ ማምጣት አይችልም። ጠያቂው እሱ ይሆናል፣ እኛ ሰሚ እንሆናለን፣ ማለት ማስረጃ አቅራቢ እንሆናለን። አያችሁ፣ this is their tactic። ምንም እንትን የለውም እና ገባቸው። መወያየት አይችልም። ምንም መወያየት አይችልም። ኢሳያስ 9:6 አለ፣ ይሄ አይታችሁታል። Okay, so አሁን እሱ burden of proof ኡን መቀየሩ ነው። አያችሁ፣ burden of proof ኡን so መጀመሪያ በስጋ የተገለጠው ማን ነው የሚለውን ጥያቄ መመለሱን ይተውኛ እኛ ሶስት አምላክ ላለማምለካችን ማስረጃ የምናቀርበው እኛ እንሆናለን እንጂ እሱ የተጠየቀውን ጥያቄ አይመልስም። እንደዚህ አይነት ቀልድ የለም። Okay, so ሌላ በስርዓት መወያየት ካለ ገብተን እንወያይ።
ምን እንደሚያስቅ ምን እንደሚያስቅ ታውቃለህ? አብ በስጋ ተገለጠ የሚለውን ጥቅስ አምጣ ተባለ። አይ ቃል በቃልም አይደለም አለ። አይ by the way ግን በጣም የሚያስቁኝ ነገር ተለምነው ነው ጥቅስ ራሱ የሚነግሩ ማለት ነው። በጣም ትለምናቸዋል። እባክህ እባክህ እንደው በሞቴ በሞቴ ምናምን ብለህ ልክ ጥፋት እንዳጠፋ ሰው እግሩ ስር ተደፍተህ ኢሳያስ 9:6 አለ። እሺ ኢሳያስ 9:6 አነበበ። እሺ እስቲ እንዴት ነው የኛው ክፍል አብ በስጋ እንደተገለጠ የሚያስረዳው ሲል ጩኸት። እሺ በቃ ይህኛውን ክፍል ለአብ በስጋ ተገለጠ ለሚለው አላቀረብክም እንበልና እንተወው። እሺ ሌላ አቅርብ። ማቅረብ አይችልም፣ ጩኸት። እና I think ያው የሚሰማ ሰው በደንብ በደንብ ነው እንትን የሚለው።
ከክርስትና ውጭ ያሉ ቤተ እምነቶች በተለይ እስልምናን በሉት መጽሐፍ ቅዱስን እንቀበላለን የሚሉትን በሏቸው positive case አያቀርቡም። ወይ በጣም ምንም አይገናኝ ነገር ይጠቅሱላቸዋል፣ ወይ ደግሞ ይዋሿቸዋል። አሁን እንዳያችሁት እንግዲህ እንዳያችሁት ነው። መጀመሪያ እግዚአብሔር አብ ብሎ በኋላ አንዱ አምላክ ብሎ ወደሚል ቀይሮ እግዚአብሔር አብ በስጋ ተገለጠ ያለውን የመጀመሪያውን ንግግር ሊቀይር ሞከረ። ምክንያቱም ክፍሉ እንደዛ አይደለም። አሁን እኮ ችግሩ እኮ መሰላችሁ ኢሳይያስ 9:6 እግዚአብሔር አብ በስጋ ተገለጠ የሚል አንድ ነገር የለውም። ስለዚህ መጀመሪያ ላይ የጠቀሰው መጥቀሻው አሁን ላይ ቢገባ በጣም ደስ ይለኛል። በዚህ ርዕስ እንቀጥላለን። አሁን ላይ የገባው መጥቀሻው ምንም እንትን ስለሌለው ነው። አያችኋል፣ ውይይቱን የቀየረው አንድ አምላክ አታምነው ወደሚል ነገር የገባው ለዛ ነው። ምክንያቱም ከክርስትና ውጭ ያሉ ሰዎች positive case ለሚያምኑት እምነት ትክክለኛ positive የሆነ evidence ማስረጃ አያቀርቡም። ተቃውሞ ብቻ ነው እንጂ negative case አያቀርቡም። Positive case እንዳያመጡ ስጠይቋቸው እንዲህ ነው የሚያደርጓቸው። ምክንያቱም ማስረጃ የለም። አሁን እኮ ችግሩ እኮ መሰላችሁ እነሱ ለሚያምኑት የሐሰት ትምህርት ማስረጃ የለም። ከየት ይመጣል? ኢሳያስ 9:6 እግዚአብሔር አብ በስጋ ተገለጠ የሚል ትምህርት የለውም። አንደኛ ጢሞቴዎስ 3:16 እግዚአብሔር አብ በስጋ ተገለጠ የሚል ነገር የለውም። ስለዚህ ከየት ያመጣዋል? ከየት? ስለዚህ በሆነ መንገድ ውይይቱ መቀየር አለበት ወይ መዋሸት አለበት። ከተቻለ አታሎ ለመሄድ ሞክሮ ነበር። አማንሻ ያዘው መጀመሪያ ብለህ ነበር፣ ካልሆነ ኢሳይያስ 9:6 ለሳ ማስረጃ ካልሆነ ቶ ነው የምትል ከሆነ ግን እንወያይበት። ግን ዞሮ ዞሮ እግዚአብሔር አብ በስጋ ተገለጠ ብለህ ራስህ ለተናገርከው አንተ ለተናገርከው ነገር ማስረጃ አምጣ አለው። ስለዚህ በዛ ውሸት መቀጠል አልቻለም። አያችሁታ? ስለዚህ ምን ማድረግ ነበረበት? ውይይቱን በሆነ መልኩ ማስቀረት። እንዴት ነው ያስቀሩት? በአንድ አምላክ አታምንም። አያችሁ፣ ሰው በአንድ አምላክ ስለሆነ ጉዳዩ እኛ ሆነ እኛ ክርስቲያኖች ሆነን የምንጠየቀው። ከዛ በኋላ ማስረጃ አምጣ ብለን ጠየቅነው። ማስረጃ አምጣ ብለን ስንጠይቀው የሆነውን አይታችኋል። አንተ ጥያቄ መጠየቅ ጀመረ ብሎ እሱ ጠያቂ እኛ ተጠያቂ ሆነን እሱ በተናገረው ነገር ማለት ነው። ለምንድን positive case ማምጣት አይችሉም? Positive case ማምጣት አይችሉም። በስጋ የተገለጠው አብ ነው፣ ማስረጃችን እነሆ ይሄው። የለም ማስረጃ። ወልድ ማለት አብ የመጣበት ሰውነት ነው፣ ማስረጃችን እነሆ፣ ማስረጃችን እነሆ። የለም እንደዚህ አይነት ማስረጃ። ስለዚህ ስለማይችሉ በሆነ መንገድ ውይይቱን መቀየር ነበረበት እንጂ በዛ ውይይት መቀጠል አይችልም። አያችሁ፣ ውይይቱን በሆነ መልኩ tone ኡንና አካሄዱን አቅጣጫው መቀየር ነበረበት። ስለዚህ አሁን እሱ በሱ ቤት ቢሆን invite ተደርጎ ከገባ ይገባል። ስለዚህ በሱ ቤት ከሆነ ምንድን ነው አንድ አምላክ አታምንም ማለት ማስረጃ ጠየቅኩት። ከዛ በኋላ አብና ወልድ ስንት አምላክ ናቸው እለዋለሁ ብሎ ይጠይቀኛል። እሱ በተናገረው ነገር mind you እሱ በተናገረው ነገር ከዛ በኋላ እኔ የ substance አንድነት የባህሪ አንድነት ብዬ በክርስትና ውስጥ ያለው monotheism አስረዳዋለሁ። ከዛ ማስረጃ ይለኛል። ከዛ እኔ ማስረጃ አመጣለሁ። ከዛ ለክርስትና positive case ለክርስትና positive evidence ማቅረብ ጀምራለሁ። እሱ የተጠየቀውን ጥያቄ ግን አይመልስም። አያችሁ፣ አብ በስጋ ተገለጠ፣ እግዚአብሔር አብ በስጋ ተገለጠ ለሚለው ፍጹም የስህተት ትምህርቱ ግን ማስረጃ አያመጣም፣ አይጠየቅም። ይህን ጥያቄ ሁላ አያችሁታ። የውይይቱን ጥያቄ እና ይዘት አቅጣጫና አካሄድ ቀይረው። ምክንያቱም ለምንድን positive evidence ማምጣት አይችሉም? ለሚያምኑት እምነት direct ማምጣት አይችሉም። So ውይይቱን በሆነ መንገድ divert ማድረግ አለባቸው። እንደዚህ አይነት አካሄድ የለም። በጣም ነው የሚያሳዝነው። አሁን በተለይ ለክርስቲያኖች መመክረው ነገር ማለት ነው Only Jesus ይሁኑ Jehovah's Witness ከክርስትና ውጭ ያሉ የስህተት ቤተ እምነቶች የሐሰት ቤተ እምነቶችን መጀመሪያ የሚያምኑትን ነገር ለዩ። የምሬን ነው የምላችሁ። የሚያምኑትን ነገር ከለያችሁ በኋላ ለዛ ለሚያምኑት ነገር ማስረጃ ጠይቋቸው። ከዛ እነሱ የሚሰጣችሁ ማስረጃ critically scrutinize አድርጉት፣ በደንብ ፈትሹት፣ በቃ አብራሩት፣ ተወያዩበት በዛ ጉዳይ። ይሄ ክፍል የምርም እናንተ የምትሉት ነገር ይላል ወይ? ይሄ ክፍል የምርም እናንተ የምታስተምሩትን ትምህርት ያስተምራል ወይ? አያችሁ፣ አሁን ቅድም እንዳሱ በውይይት ላይ ካስተዋላችሁ ኢሳይያስ 9:6ን ጠቀስኩለት። Thank you ክብሩ ጸጋዬ ጠቀስኩለት። ኢሳይያስ 9:6 ጠቀሰ ማለት ከዛ ከጠቀሰ በኋላ እሺ የቱ ጋር ነው እግዚአብሔር አብ በስጋ ተገለጠ የሚለው? Which means የቱ ጋር ነው አንተ ይላል ያልከውን ነገር የሚለው? ማብራራት አቃተው። እሺ አስረዳኝ። እሺ ይሄ ክፍል ጠቀስክ፣ እሺ የቱ ጋር ነው እግዚአብሔር አብ በስጋ ተገለጠ የሚለው? ከዛ ክፍሉ መልሶ በድጋሚ አነበብልን። አለቅነት በጫንቃው ላይ ነው። Of course አለቅነት በጫንቃው ላይ ነው። ኃያል አምላክ ነው። Of course ኃያል አምላክ ነው። የዘላለም አባት ነው። የዘላለም አባት ነው። የሰላም አለቃ ነው። ሁሉን አነበበ። ከዛ በኋላ እሺ የቱ ጋር ነው እግዚአብሔር አብ በስጋ ተገለጠ የሚል ሀሳብ ወይንም ዶግማ? እዚህ ደግሞ አንድ ነገር እንገራችሁ። ካስተዋላችሁ ምንድን ነበር ሲል የነበረው? ቃል በቃል ላመጣልህ አልችልም ነው ያለው። ይሄንን ያለው እኛ ብንሆን ኖሮ አይቀበሉትም ነበር። ቃል በቃል ወልድ አምላክ ነው የሚል ነገር ከሌለ ታዲያ ከየት ነው ያመጣኸው ነው የሚሏችሁ። የምር እስቲ ተወያዩአቸው። ቃል በቃል ወልድ አምላክ ነው የሚል ነገር የለም፣ ግን ወልድ አምላክ ለመሆኑ ማስረጃ አለ ብትሏቸው ቃል በቃል ወልድ አምላክ ከሌለ ታዲያ ከየት ነው ያመጣኸው ምናምን ብለው ነው የሚቀልዱባችሁ። አይቀበሉትም። እኛ ስለሆንን ነው benefit of the doubt ኡን ሰጥተን ሀሳቡን አሳየናል። ምክንያት ሀሳቡም የለም። ሀሳቡንም ማሳየት ሲያቅተው ነው መጀመሪያ ወደ መዋሸት፣ ቀጥሎ ደግሞ አቅጣጫውን ወደ መቀየር ሄደው ማለት ነው። So መጀመሪያ ማስረጃ ማምጣት ያለባቸው ነገር ለሚያምኑት እምነት ነው። ለሚያምኑት እምነት positive evidence፣ positive case ያምጡ። Thank you. I think ሳሙኤል Apostle ስሙን ላንብበው። Apostle ገብቷል። ሳሙኤል ገብቷል። Okay እሺ፣ እንግዲህ የ Only Jesus ቤተ እምነት አባል ነህ መሰለኝ። So በስጋ የተገለጠው ማን ነው? መጀመሪያ እስቲ ማን ነው በስጋ የተገለጠው? መልስልን እስቲ እንዳንተ አረዳድ።
በስጋ የተገለጠው ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 9ን መጽሐፍ ቅዱስ ካለ አንብብ።
No አይ አሁን ማስረጃውን ሳይሆን በቀጥታ ንገረን፣ ማን ነው በስጋ የተገለጠው? ከዛ ማስረጃ በኋላ
እየነገርኩልህ እኮ ነው፣ እየነገርኩልህ ነው።
አሁን ጥቅስ አይደለም የጠየቅኩህ ወንድማችን፣ ጥቅስ አይደለም።
አድምጠኝ። ስማ ስማ፣ ጥቅስ አይደለም የምትለው እኮ ከመጽሐፍ ቅዱስ አንተ አንብበህ ለአንተ ስላልገባልህ እንድገባልህ ብዬ ነው እየነገርኩልህ ያለሁት።
እኛ አሁን የጠየቅኩህ No, no, No. ዮሐንስ ማቴ ሳሙኤል ሳሙኤል ተረጋጋ ተረጋጋ። እኔ እያልኩ ያለሁት ምንድን ነው፣ መጀመሪያ ማን እንደተገለጠ ንገረንና በእርግጥም በስጋ የተገለጠው የአካል ለመሆኑ በኋላ ላይ ነው፣ ሁለተኛ ዙር ነው ማስረጃ የምታመጣው፣ ቀጥሎ ነው። መጀመሪያ ግን ማን እንደተገለጠ ንገረን። ማን ነው በስጋ የተገለጠው?
ሳሚ clear ላድርግለት። ይቅርታ
የተገለጠው
እሺ አርግለት አርግለት አማን።
አንዴ ሳሚ ይቅርታ። እሺ ሳሚ አንዴ። ሳሚ ምን መሰለ፣ ርዕስ አስቀምጠናል። በስጋ የተገለጠው ማን ነው ብለናል። አሁን በስጋ የተገለጠውን በአንተ እምነት clear አድርግና ከዛ በስጋ
በስጋ የተገለጠው እግዚአብሔር ሰውን ለማዳን በስጋ ተገልጧል።
ስለዚህ አብ በስጋ ተገልጧል።
በስጋ ተገልጧል።
ጥቅስ የመጽሐፍ ቅዱስ ክፍል እሱን ሀሳብ የሚናገር
ማስረጃ
በዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 9ን መጽሐፍ ቅዱስ ባጠገባችሁ ካለ
አንብቡ
እሺ ላንብብልህ።
አንብቡ። እሺ አማንሽ አንብቡ።
እኔ ላንብብልህና ታስረዳናለህ። እሺ አብ በስጋ መገለጡን ይህ ክፍል እንደሚያስረዳ ሳሚ በደንብ ስማኝ። እየሰማኸኝ ነው አይደል?
እሺ።
እሺ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አብን አሳየን ትላለህ? ይላል።
ስለዚህ ምንድን ነው ያላለው ኢየሱስ ክርስቶስ ለፊልጶስ?
ቆይ ቆይ ሳሚ ቆይ ሳሚ እኔ እንትን ልበለው
የቱ ጋ ነው? ቆይ ቆይ So የቱ ጋ ነው ይሄ ክፍል እግዚአብሔር አብ በስጋ ተገልጧል የሚለው? እስቲ ያስረዳን። እንዴት ነው እግዚአብሔር አብ በስጋ ተገልጧል የሚያስብለው?
እንዴት አያስብለውም?
አንተ አስረዳን።
እንዴት ነው የሚያስብለው? እስቲ ያስረዳን።
እንዴት አያስብለውም?
አንተ አስረዳን።
ከኢየሱስ ውጭ አብ ሌላ ቦታ አለ ብለህ ነው የምታምነው አንተ?
አሁን ስለ ቦታ አይደለም እያወራን ያለ ነው ወንድ ሳሙኤል። አሁን የጠየቅን ቆይ አንዴ ቆይ ቆይ አንዴ
ከኢየሱስ ውጭ ያልኩ ያለሁት እኮ ፊልጶስ የጠየቀው ጥያቄ ገብቶሃል አይደል? አንተ ራስህ
ቆይ ቆይ አሁን ይኸው አሁን እኮ እኔን አይደለም የምትጠይቀኝ።
እ?
አሁን እኔን አይደለም የምትጠይቀኝ ሳሙኤል። ዮሐንስ 14 ከ8 እስከ 10 ጠቅሰሃል አይደለ? ይሄ ክፍል እግዚአብሔር አብ በስጋ ተገልጧል።
ጠቅሼልሃለሁ እንድታነብልኝ አልኩ፣ አነበብክልኝ።
ቆይ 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 አንዴ No እኮ አስረዳና።
እናም ደግሞ
አሁን የኔ ጥያቄ ያ ክፍል የቱ ጋር ነው እግዚአብሔር አብ በስጋ ተገልጧል የሚለው? እግዚአብሔር አብ በስጋ ተገልጧል የሚል ሀሳብ ወይም ደግሞ ትምህርት ካለው እንዴት ያ ትምህርት እንዴት እንዳለ አሳየን ወይም አብራራለን። እየሰማንን ነው። ቀጥል።
ይኸው ፊልጶስም እኮ ጠየቀ፣ ልክ እንዳንተ ማለት ነው እ? አንተ ያመጣው ጥያቄ ራሱ ፊልጶስ ነው የጠየቀው እ?
ሳሚ ቆይ አንዴ፣ ሳሚ ሳሚ ቆይ አንዴ ከኔ ጋር እስቲ እንነጋገር። ክፍሉን ይኸውልህ ፊሊፕ ልክ እንደኛ በስጋ የተገለጠው አብ ነው እንዴ ብሎ ሲጠይቅ ኢየሱስ አዎ አብ ነው አላለም። እኛ አሁን የጠየቅንህ በስጋ የተገለጠው ማን ነው ብለን ስንጠይቅ አብ ነው አልክ። ከዛ የት አለ መጽሐፍ ቅዱስ ላይ ብለን ስንጠይቅህ ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እና 9ን ሰጠህን። አሁን እኮ ሳሚ አንተ ነህ የምታስረዳን። ይሄው በዚህ በዚህ መሰረት በስጋ የተገለጠው አብ መሆኑን ይህ ክፍል ያስረዳል በለን። አሁን አስረዳን እኮ ነው እያልን ያለ ነው። ለምደው like አስረዳን እስቲ እንረዳ። አንተ የምትለው ነገር
አንተ ፊልጶስ ስማኝ፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን?
እሺ
እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ?
እሺ
ይህ ጥቅስ በደንብ አስተውለው
እሺ
እ?
እሺ
ለመስማት ጆሮህን በደንብ እንትን በለውና አድምጠው፣ ያን ቦታ በደንብ አንብበው እንደ ፊልጶስ በሰዓቱ ከዛ በኋላ እ
እሺ እሺ ሳሚ እሺ ቆይ አንዴ። አሁን ከርዕሳችን እንወጣለን። ምክንያቱም ያመጣው ክፍል ላይ አንተ የምትለውን ሀሳብ የለም። ኢየሱስ እኔን ያየ አብን አይቷል እያለ ነው እንጂ አብ በስጋ ተገለጠ የሚል ነገር የለውም። አየህ፣ እኔን ያየ አብን አይቷል ይላል እንጂ ጌታ ኢየሱስ በስጋ የተገለጠው አብ ነው ምናምን እያለ አይደለም። የመጀመሪያው ነገር ግን እንደው እስቲ ሳሚ እንግዲህ ከአንድ ክፍል ውስጥ ራስህ እዛው ካመጣኸው ክፍል ውስጥ ቁጥር 23 ጋር እንሂድና እንመልከት እስቲ።
ቁጥር 23 ላይ እዛው አንተ ካመጣው text ላይ ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። Okay፣ እንመጣለን የሚለው ጌታ ኢየሱስ ከማን ጋር ነው? ቁጥር 23 ላይ አያችሁ።
ወጣ። ማን ያስወጣው?
አስወጥታችሁት አይደለም አይደለ? ካልሆነ ጥሩ አይደለም። እስቲ እባካችሁ አስወጥታችሁት አይደለም፣ በእርግጠኝነት አስወጥታችሁት አይደለም። ምክንያቱም እንትን እኮ ነው ሳሚ፣ በቃ the most ማድረግ የሚፈልጉት ይህንን ነው።
ማን ያስወጣው? ኔትወርኩ ከሆነ ተመልሶ ሲገባ
አይ ኔትወርኩ አይደለም፣ አውቆ ነው የወጣው። በቃ እነሱ ዮሐንስ ወንጌል ምዕራፍ 14ን እንደምንም ብለው ያነቧታል፣ ከዛ ይወርዳሉ።
አያችሁ፣ አሁንም guys ተመልከቱ።
አይ ራሱ ነው የወረደው።
ግን ያ ግልጽ ነው፣ የታወቀ እኮ ነው። አሁን ምንም እንደዚህ እንደሚያደርጉ የታወቀ ነው። ግን እዚህ ጋር አንድ ነገር በተለይ ለክርስቲያኖች አሁንም እንድታስተውሉ፣ positive evidence ማለትም ለሚያምኑት ነገር ማስረጃ እንዲያመጡ ሲጠየቁ መልስ የላቸው። አሁን መጀመሪያ ከክርስትና ውጭ ያሉ የስህተት ቤተ እምነቶችን የሚያምኑትን ነገር claim ኣቸውን ወልድ የአብ ሰውነት ነው፣ ከቻልን by the way ሌላም ጊዜ በዚህ ርዕስ እንገባለን። ወልድ የአብ ሰውነት ነውን የሚል ማለት ነው። ወልድ የአብ ሰውነት ነው ወይ ለሚለው ነገር ማስረጃ እንዲሰጡን እንገባለን። So የሚያምኑትን ነገሮች አይታችሁ ስትጠይቋቸው አንድ ጥቅስ ይጠቅሱላችኋል ወይ ሁለት ጥቅስ ቢበዛ። Critically ያን ጥቅስ examine ማድረግ ስትጀምሩ ግን እነሱ የሚሉት ነገር አይልም። አሁንም ተመልከቱ ምን እንደሆነ። የጠየቅነው ጥያቄ ግልጽ ነው። በስጋ የተገለጠው ማን ነው ተብሎ ሲጠየቅ ዮሐንስ 10 ወደ ጥቅሱ ሮጡ። No no፣ እንደሱ አይደለም የሚደረገው። መጀመሪያ claim ያድርጉ፣ claim ኣቸውን በግልጽ ይናገሩ። በስጋ የተገለጠው እግዚአብሔር አብ ነው ወይም ወልድ የአብ ሰውነት ነው። Okay፣ የሚያምኑት ነገር ከተናገሩ በኋላ ለዚያ ለሚያምኑት ነገር ማስረጃ እንዲያመጡ ጠይቋቸዋላችሁ። Positive case ይሄ ነው። Positive case ማለት positive evidence። መጀመሪያ የሚያምኑት ነገር ይናገራሉ። ከዛ በኋላ ለሚያምኑት ነገር ማስረጃ ያመጣሉ። ክርስትናም ጋር እንደዛ ነው። እኛ ወልድ አምላክ ነው ስንል መጀመሪያ ተናግረን ነው፣ አምላክነቱን ገልጸን ነው። ወልድ አምላክ ነው። Okay እሺ፣ ወልድ አምላክ ነው። Okay፣ ወልድ አምላክ ለመሆኑ ማስረጃ አምጡ፣ እናመጣል። ችግር የለም። So same way ነው። አብ በስጋ የተገለጠው ማን ነው ብለህ ጠይቃ፣ አብ ነው በስጋ የተገለጠው አለ። Okay እሺ ማስረጃ ተባለ። ዮሐንስ 14 ጋር ሄደ እንጂ ከዛ በፊት የሚናገረው የሚያምነው ነገር ሳይናገር ወደ ጥቅስ እንዴት አታርጉት። መጀመሪያ የሚያምነው ነገር በግልጽ ይናገር። የሚያምነው ነገር በግልጽ ካልተናገረ ሊዋሻችሁ ነው ማለት ነው። Genuine conversation ወይ ደግሞ ይሄ ቅንነት የተሞላበት ውይይት አይደለም ማለት ነው። It's not genuine conversation። ከዛ በኋላ ግን ምን እንደሆነ ተመልከቱ። ዮሐንስ 14ን ጠቀሳል አይደለ? ከዛስ ማስረጃ ስንጠይቀው ያቺን ክፍል ጠቀሰ። እስቲ ይሄ ክፍል እንዴት ነው እግዚአብሔር አብ በስጋ እንደተገለጠ የሚያሳየው ስንል የለም፣ ወረደ። Okay፣ ምክንያቱም ቅድም ማን ፋኔንድ የሚባል ወንድማችን እንዳለው አለቀ። የሌለው ነገር ከየት ያመጡታል? ለዛ ነው የስህተት ትምህርቶች positive
Claim ህን በስጋ የተገለጠው ማን ነው የሚለውን ሀሳብ ሳሚ አንተ ባይሆን ብታቀርብ ጥሩ ነው።
እሺ። እሺ፣ የሚገባ Only Jesus ካለ እንወያያለን፣ ካልሆነ ግን እሺ፣ የሚገባ ካለ፣ ካልሆነ ግን እኛ ዝም ብለን ክርስቲያናዊውን ትምህርት እንማማራለን። እሺ አማንሻ፣ እንግዲህ በስጋ የተገለጠው ማን ነው? አሁን ክርስቲያናዊ evidence ኡን ማቅረብ እንጀምር። በስጋ የተገለጠው ማን ነው ለሚለው መጀመሪያ ቅድም እነሱ እነሱን በጠየቅንበትና ከእነሱ ጋር በተወያየንበት በራሱ መስፈርት እንነጋገር። በስጋ የተገለጠው ወልድ ነው። ይኸው claim ኣችን ክርስቲያናዊ claim እየተናገርን ነው። በስጋ የተገለጠው ወልድ ነው። አምላክ የሆነው ወልድ ነው በስጋ የተገለጠው። So ለዚህ ማስረጃ እንዴት ይሄን ለዚህ ማስረጃ ምንድን ነው የሚሆነው? ይሄን በምን ያስረዳል? ማለትም ይሄን claim እንዴት ነው በ evidence በማስረጃ back up የምናደርገው ከተባለ ወደ ማስረጃው እንሂድ። ሮሜ 8:3 ዋነኛና መቼም መረሳት የሌለበት ማስረጃ ነው። በተለይ ከ Only Jesus ጋር ስንነጋገር ሮሜ 8:3፣ thank you ፋኔንድ፣ ከ Only Jesus ጋር ስንነጋገር መቼም ቢሆን መርሳት የሌለብን ጥቅስ ሮሜ 8:3 ነው። ለምን እንደሆነ እነግራችኋለሁ። ከተሻለ እንደው አንዳችሁ ብትለጥፉት ጥሩ ነው፣ እያነበብነው ከሚሄድ።
ከምንሄድ ያው እኔም እየጠቀስኩት እያንዳንዱ ነገር part by part ከፍለን ለማንበብ ማለት ነው። ምክንያቱም አሁን አማንሻ ቢያነበው አንዴ ነው የሚያነበው፣ ከተለጠፈ ግን ጥሩ ነው። So አንዴ ተለጥፎ ወይ በ part part ከዛ ብናነበው ጥሩ ነው ብዬ አስቤ ነው። ሮሜ 8:3 በጣም በጣም key verse። ሮሜ 8:3። ድምጽ ይሰማላ guys? አማንሻ አማለ?
አዎ ሳሚ።
እሺ አማንሻ thank you። ሮሜ 8:3፣ thank you፣ thank you ኤልቤቴል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይላል። በደንብ ስሙ እዚህ ጋር አሁን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ይላል። So አሁን እዚህ ጋር መጽሐፍ ቅዱስ ቃል በቃል፣ ግልጽ ቃል በቃል እና ቀጥተኛ በሚባል ደረጃ በስጋ የመጣ ወልድ መሆኑን ይናገራል። ተመልከቱ ምን እንደሚል፣ ከስጋ የተነሳ ስለደከመ ለሕግ ያልተቻለው፣ which means ሕግ በኦሪት የተሰጠው ሕግ በዛ ያልተቻለውን ነገር ማለት ነው። ከስጋ የተነሳ which means ይሄ ስጋ ከስጋ የተነሳ ስለደከመ፣ ይሄ ስጋ ደካማ ስለሆነ ለሕግ ያልተቻለውን፣ ሕግ accomplish ሊያደርገው ያልቻለውን ነገር እግዚአብሔር የገዛ ልጁን፣ አሁን እዚህ ጋ ሮሜ 8:3 በእንግሊዝኛው ብትመለከቱት his son ነው የሚለው፣ his son። So ልጁ የእግዚአብሔር ልጅ ነው። የገዛ ልጁን፣ so እዚህ እግዚአብሔር እየተባለ ያለው አብ ነው። የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። በሕግ ያልተቻለውን ነገር፣ ከስጋ የተነሳ በሕግ ያልተቻለውን ነገር which means ጽድቅን፣ ደህንነትን እግዚአብሔር ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓል። ለሕግ ያልተቻለው ነገር እግዚአብሔር ልጁን በኃጢአተኛ ስጋ ምሳሌ በመላክ ልኮ አድርጓል። አያችሁ፣ so አሁን ከዚህ ሁለት ነገር እንመለከታለን። አንደኛ ወሳኝ ነጥብ፣ ልጁን በኃጢአተኛ ስጋ ምሳሌ ላከው እንጂ፣ ልጁን በምትለው prefix አለች፣ በኃጢአተኛ ስጋ ምሳሌ ላከው እንጂ ልጁ የኃጢአተኛ ስጋ ምሳሌ ነው አይልም። እደግመዋለሁ፣ በደንብ ስሙኝ። እዚህ ጋር ልጁን በ in የምትለዋ presupposition ማለት ነው በግሪክ ወይም ደግሞ in በእንግሊዝኛው በግሪኩም pronunciation ኑ አንድ ቢሆንም አጻጻፋቸው ይለያል። ግን still በሚለው prefix ነው። ልጁን በኃጢአተኛ ስጋ ምሳሌ ላከው እንጂ ልጁ የኃጢአተኛ ስጋ ምሳሌ ነው አይልም። ተመልከቱ። Only Jesus ምን ብለው ነው የሚያምኑት? በስጋ የመጣው መለኮት አብ ነው። ያ የመጣበት ስጋ ደግሞ ወልድ ነው ብለው ነው የሚያምኑት። So ልጁ ስጋ ነው በእነሱ ከክርስትና ውጪ በሆነ የስህተት ትምህርት ማለት ነው። እዚህ ጋር ግን ምንድን ነው የሚለው? እግዚአብሔር ልጁን በኃጢአተኛ ስጋ ምሳሌ ላከው ይላል እንጂ ልጁ የኃጢአተኛ ስጋ ምሳሌ ነው አይልም።